እስመ ቅናተ ቤትከ በላኒ።
ክቡር አባታችን መላከ ገነት መምህር ክብሩ ገብረ ጻድቅ፣ የዚህ ታሪካዊና ጥንታዊ ታሪካዊ ቤተክርስቲያን አስተዳዳሪ፣ ሊቃውንተ ቤተክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከሩቅም ከቅርብም እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን፣ ምዕመናት እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን ነገረ ሕማሙን መከራ መስቀሉን እንድናስብ የረዳን የፈቀደልን የድንግል ልጅ የዓለም መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። የሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል ለተወሰኑ ደቂቃዎች የዕለቱን ትምህርት እንማራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ በመስቀል ላይ ከተናገራቸው ሰባቱ ቃላተ መስቀል መካከል አንዱ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚል ነው። የእሾህ አክሊል ደፍቶ ጎኑን በጦር ተወግቶ በዘንግ እየተቀጠቀጠ በጥፊ እየተመታ ምራቅ እየተተፋበት ቁስሉ እየተሰማው ይቅር በላቸው አለ። እኛ ቁስላችን እየተሰማን ይቅር እንል ይሆን? ቆይ ቁስሌን ልርሳው ነው የምንለው። ጠላቶቹ ካጠገቡ ሳይርቁ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። እኛ ምናልባት መታረቅ እንኳን ብንፈልግ ቆይ አሁን ፊቱን አታሳይኝ ሌላ ቀን ብለን ነው ቀጠሮና ጊዜ የምንሰጠው። መድኃኔዓለም ግን ጠላቶቹ ካጠገቡ ሳይርቁ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። በእውነት ይህ ቀን ልዩ ቀን ነው። የሰው ልጆች የመዳን ታሪክ የተፈጸመበት፣ ዋጋ የተከፈለበት፣ ንጹሕ ፍቅር የተገለጠበት፣ አንዱ ስለ ሁሉ ቤዛ ሆኖ የሞተበት፣ የአባቶቻችን ተስፋ የተፈጸመበት፣ ይቅርታ የተሰጠበት ልዩ ቀን ነው። ይህን ቀን የሚተካ ሌላ ቀን የለም። ይህ ቀን የቀናት ሁሉ ዘውድ ነው። የበዓላት ሁሉ ቁንጮ ነው። የተዋህዶ ልጆች ይህን ቀን ረስቶ ክርስትና ብሎ ነገር አይታሰብም። ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱት ይህን ቀን ትዝ እያላቸው ነው። ጻድቃን የላመ የጣመ ከመቅመስ የሞቀ የደመቀ ከመልበስ ተከልክለው ፍላጎታቸውን አሸንፈው ራሳቸውን ገዝተው ምኞታቸውን ተቆጣጥረው ልብላ ልብላ ልጠጣ ልጠጣ ላመንዝር ላመንዝር የሚል ስሜታቸውን ገጥተው ረቂቁን ጠላት በግዙፍ ሥጋቸው ተዋግተው አሸንፈው ዘመናቸውን በተጋድሎ ያሳለፉት ይህ ቀን ትዝ እያላቸው ነው። ክርስቲያኖች እነ የዋህ ጳውሊ ትዳራቸውን እነ አብርሃም መራዊ ጫጉላ ቤታቸውን ትተው መከራ ወደ በዛበት ገዳም የገቡት ይህ ቀን ትዝ እያላቸው ነው። አንዳንዶቹ በጸጋው ድነናል ብለው ሲቀልዱ እናያለን። የመስቀሉን ውለታና የመስቀሉን ፍቅር ከጭንቅላታቸው አውጥተው የጣሉ ናቸው። የዚህ ቀን ፍቅር የተለየ ፍቅር ነው። ክርስቲያኖች ለዚህ ፍቅር ብዙዎቹ መስዋዕት ሆነውለታል። ለዚህ ፍቅር ጀግኖቹ ዝናራቸውን ፈተው ተማርከውለታል። ለዚህ ፍቅር ባለሀብቶች ሀብታቸውን ሽጠው መንነውለታል። ለዚህ ፍቅር ነገሥታቱ ካባቸውን አውልቀው አክሊላቸውን ወርውረው አሽቀንጥረው ገዳም ገብተውለታል። ይህ ፍቅር የተለየ ፍቅር ነው። በዚህ ቀን የተከናወነው ፍቅር፣ በዚህ ቀን የተከናወነው ይቅርታ ዕድሜ ልካችን ራሳችን እስከ መስጠት ደርሰን ብናገለግል ዋጋ ሊሆነው አይችልም። የተዋህዶ ልጆች ዓለም ፍቅር ፍቅር የምትለው ከፍትወት ጋር የተያዘውን እንስሳዊ ተግባር ነው።
የእሱ ፍቅር ግን ከአእምሮ በላይ ነው። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኩሉ። አንድ ልጁን ለሞት አሳልፎ እስከ መስጠት ደርሶ እንዲሁ ወደደን ነው የተባለው። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ተመዝግቦ የምናገኘው ቃል ነው። እንዲሁ መውደድ አይቻልም። ሰዎችን የምንወዳቸው የሆነ ነገራቸውን አይተን ነው። ገንዘባቸውን አይተን፣ ስልጣናቸውን አይተን፣ የዘር ሐረጋቸውን አይተን፣ የሆነ ቁሳቸውን ተመልክተን ነው የምንወዳቸው። ኢየሱስ ክርስቶስ እንዲሁ ወደደን። እንዲሁ የጠላን ሰይጣን ብቻ ነው። እንዲሁ የወደደን ደግሞ መድኃኔዓለም ብቻ ነው። ሰዎች በወደዱን ማግስት የማስመሰል ፍቅራቸው አልቆባቸው እኛን መጥላት ይጀምራሉ። የክርስቶስ ፍቅር ደግሞ ለዘላለም የጸና ነው። ሰዎች ቢወዱን ነውራችን አይደብቁልንም፣ የሆነ ቀን ያጋልጡናል። ኢየሱስ ክርስቶስ ግን የሁላችንንም ኃጢአት በፍቅሩ ሸፈነልን። ሰዎች ቢወዱን ምናልባት ፍቅራቸውን በብር ነጠብጣብ ሊገልጡልን ይችሉ ይሆናል። ኢየሱስ ክርስቶስ ግን ፍቅሩን በደሙ ጻፈልን። ስለዚህ ዛሬ ንጹሕ ፍቅር የተገለጠበት፣ ይቅርታ የተሰጠበት ቀን ነው። ክርስቲያኖች፣ ዛሬ ልዩ ቀን ነው። ጥቂት ስለ ቀኑ ታላቅነት ልንገራችሁ ብዬ ነው። ወደ ተነሳሁበት ርዕሰ ጉዳይ ከመግባቴ በፊት ዛሬ የተፈጠርንበት ዕለት ነው። ስህተት ከሰራን በኋላ ደግሞ እንደገና በክርስቶስ ሞት፣ ክርስቶስ በተቀበለው መከራ ዳግም የተፈጠርንበት ዕለት ነው። የወደቅነው ዛሬ ነው። የተነሳነው ዛሬ ነው። የሞትነው ዛሬ ነው። የዳነው ዛሬ ነው። ከገነት የተባረርነው ዛሬ ነው። ወደ ገነት የገባነው ዛሬ ነው። ከማኅበረ መላእክት የተለየነው ዛሬ ነው። ወደ ማኅበረ መላእክት የተቀላቀልነው ዛሬ ነው። ርስታችን ያጣነው ዛሬ ነው። ርስታችንም የተመለሰው ደግሞ ዛሬ ነው። ይህ ቀን ልዩ ቀን ነው። የመዳናችን ቀን ነው። ዋጋ የተከፈለበት፣ ንጹሕ ፍቅር የተገለጠበት፣ ይቅርታ የተሰጠበት ቀን ነው። ስለ ቀኑ ታላቅነት ነው አሁን እየነገርኳችሁ ያለው። ታዲያ የቀኑን ታላቅነት ከሚገልጡ ነገሮች አንዱ የይቅርታ ቀን መሆኑ ነው። አባት ሆይ አለ፣ የሚያደርጉትን አያውቁምና ይቅር በላቸው አለ። ይቅር በላቸው የሚለው ክርስቲያኖች ወዳጆቹን አይደለም፣ ጠላቶቹን ነው ይቅር በላቸው የሚለው። የክብር ዘውድ የደፉለትን አይደለም ይቅር በላቸው የሚለው፣ የእሾህ አክሊል የደፉበትን ይቅር በላቸው አለ። በትረ መንግሥት የሰጡትን አይደለም ይቅር በላቸው ያለው፣ በዘንግ የሚቀጠቅጡትን ነው ይቅር በላቸው ያለው። የክብር ዙፋን ተዘርግቶለት አይደለም ይቅር በላቸው ያለው። ክርስቲያኖች፣ መስቀሉን ዙፋን አድርጎ ነው። ወርቀ ዘቦ ግምጃ ለብሶ አይደለም ይቅር በላቸው ያለው፣ ደም ለብሶ ይቅር በላቸው አለ። አንዳንዶቻችን ይቅርታ የተሸናፊነት ምልክት ይመስለናል። አሸናፊው ጌታ ግን በፍቅር ተሸንፎ ሁላችንን ይቅር ብሎናል። ይቅርታ ማለት መንገድ ላይ ገፍቶን ያለፈ ሰው ይቅርታ አድርግልኝ ሲል ኧረ ምንም ችግር አይደለም ይቅርታ አድርጌልሃለሁ ማለት ይቻላል። ከዚህ የዘለለ ነው። ክርስቲያኖች፣ በምንም ምክንያት ከልባችን የማይወጣ ቂም የያዝንበትን ሰው ነው ይቅርታ ማለት። ይቅር ማለት ይህ ነው። አምርረን የጠላነውን፣ አንጀታችን ያቆሰለውን፣ ፊቱን ላለማየት የወሰንበትን፣ ልባችን የሰበረውን፣ ስሙ ሲነሳ ያንገሸግሸንን፣ ስናስበው ያንቀጠቅጠንን ሰው ይቅር ማለት ነው ይቅርታ። ለመሆኑ ጠላታችን ቢከፋ ቢከፋ ከአይሁድ ይከፋ? የተዋሕዶ ልጆች፣ ጠላታችን ቢከፋ ቢከፋ ከአይሁድ ይከፋል? እንደ አይሁድ ቸንክሮ ሰቅሎናል። እንደ አይሁድ መራራ ሐሞት አጠጥቶናል። እንደ አይሁድ የእሾህ አክሊል ደፍቶብናል። አይ ጠላቴ ክፉ ነው ከአይሁድ አይተናነስም ካላችሁ ጠላታችን እንደ አይሁድ ቢከፋ እኛ ግን እንደ ክርስቶስ ንጹሕ አይደለም። ንጹሕ ክርስቶስ እጆቹ ላይ ያሉት ሚስማሮች ሳይነቀሉ፣ ራሱ ላይ ያለው የእሾህ አክሊል ሳይወድቅ ይቅር በላቸው አለ። ይገርማል። ሰቃዮችን ይቅር በላቸው ካለ፣ በቀኖት የቸነከሩትን ይቅር በላቸው ካለ፣ እኛ የጠላንን፣ የናቀንን፣ የሰደበንን፣ ያማንን፣ ውል ያፈረሰብንን፣ የሰረቀንን፣ ንብረታችን ያወደመውን፣ በትዳራችሁ በስራችሁ ጣልቃ የገባውን ሰው ይቅር ማለት እንዴት ተሳነን? እስኪ ለሕሊናችን ፍርድ እንስጠው። ከክርስቶስ ይቅርታ አንጻር የእኛ ይቅርታ ኢምንት እኮ ነው። የተዋሕዶ ልጆች፣ ኢምንት ነው። ይቅር በላቸው አለ። ምራቅ የተፉበትን ይቅር በላቸው አለ። ምራቅ መትፋት የንቀት ምልክት ነው። የጥላቻ መገለጫ ነው። የጠላነው ሰው ላይ ዛሬ ፊቱ ላይ ምራቅ እንተፋበታለን። ንቄያለሁ ማለት ነው ምራቅ መትፋት።
ንቄሃለሁ፣ ጠልቼሃለሁ ማለት ነው። አይሁድ ለክርስቶስ ያላቸውን ንቀትና ጥላቻ የገለጹት ምራቅ በመትፋት ነው። ምራቅ በመትፋት ያሁን ያንድ ሰው ምራቅ መሰላችሁ እንዴ? የብዙ ሰዎች ምራቅ እኮ ነው። ወተወክፈ ምራቀ ርኩሳን፣ የርኩሳንን ምራቅ ተቀበለ። ወታገሰ ምራቀ ርኩሰ እንዘ አልቦ ዘያብስ አለ ቅዱስ ያሬድ። በደል ሳይኖርበት ርኩስ ምራቅን ታገሰ። እኛ መልሰን የምንውጠውን ምራቅ ከተፋነው በኋላ እንጸየፈዋለን። ልብሳችን ላይ ቢያርፍ በእጃችን አንነካውም። በሶፍት ጠራርገን ነው ማንሳት የምንፈልገው። ኢየሱስ ክርስቶስ ግን የርኩሳንን ምራቅ ተቀበለ። የርኩሳንን ምራቅ ተቀበለ። ይገርማል። አባ ዘጊዮርጊስ ዘጋስጫ ኢትዮጵያዊ ቄርሎስ እየገረመው እንዲህ ይላል። ወሶበ ይወርቁ አይሁድ ገጸከ እበኪ አለ። አይሁድ ምራቅ ሲተፉብህ አይቼ በዓይነ ሕሊና ተመልክቼ አለቅሳለሁ አለ። ወሶበ አሕየውኮ ለዘዕውሩ ተወልደ በምራቅከ እትፌሣሕ፣ ዓይነ ስውሩን ደግሞ በምራቅ ስታድነው አይቼ እደሰታለሁ አለ። ምራቅ ሲተፉብህ አይቼ አለቅሳለሁ። ያንተ ምራቅ ዓይን አበራ፣ በአንተ ፊት ላይ ደግሞ ምራቅ ተተፋበት ነው። ሊቁ እያነጻጸረ ነው የሚነግረው የሚናገረው። ስለዚህ ምራቅ የተፉበትን ይቅር በላቸው አለ። ይህ ብቻ አይደለም፣ በገመድ ያሰሩትን በአንገቱ ገመድ ያስገቡበትን ይቅር በላቸው አለ። ይቅር በላቸው አለ። ሊቁ እንዲህ ይላል፣ ወሶበ ይወድዩ ሐብል ውስተ ክሳድከ እበኪ፣ በአንገትህ ገመድ ሲገባ አለቅሳለሁ። ወሶበ ትፈትሕ በቃልከ ዘአሰሮሙ ሰይጣን እትፌሣሕ፣ ሰይጣን ያሰራቸውን ደግሞ ስትፈታቸው እደሰታለሁ አለ። አንተ በገመድ ታሰር በደም የታሰሩትን በአጋንንት የታሰሩትን ደግሞ ትፈታቸዋለህ። ይህ ብቻ አይደለም፣ መራራ ሐሞት ቀላቅለው የሰጡትን ይቅር በላቸው አለ። እኛ በምንበላው ምግብ በምንጠጣው መጠጥ ላይ የሆነ ነገር ቀላቅለው ቢሰጡን ይቅር እንላለን አንልም። የይቅርታ ልብ የለንም። ሊቁ እንዲህ ብሎ ያመሰጥረዋል። ወሶበ ትቤ ጸማእኩ እበኪ፣ ውሃ ጠማኝ ስትል አለቅሳለሁ። ወሶበ ረሰይኮ ለማይ ወይነ በቃና ዘገሊላ እትፌሣሕ፣ በቃና ዘገሊላ ደግሞ ውሃውን ወደ ወይን ስትለውጠው እደሰታለሁ አለ። አንተ ውሃ ጠማኝ ብለህ አለቀስክ። በቃና ዘገሊላ ደግሞ የጠማቸውን ሰዎች ውሃውን ወደ ወይን ለውጠህ አጠጣሃቸው፣ አረካቸው አለ። በእውነት እንደ አባ ዘጊዮርጊስ ትምህርት መማርና ማስተማር ልምድ እየሆነ ነው። በዓይነ ሕሊና መከራውን ማሰብ መቻል አለብን። የተዋሕዶ ልጆች ልክ እንደ አባ ዘጊዮርጊስ ዘጋስጫ ምራቅ ሲተፋበት በዓይነ ሕሊና እየተመለከትን መከራውን እያሰብን ዛሬ ልናለቅስ ይገባል። ውሃ ጠማኝ የሚለው ድምፁ በጆሮአችን ሊያቃጭል ይገባል። ዛሬ ውሃ ጠማኝ የሚለው ድምፁ። ይህ ብቻ አይደለም ሊቁ የሚናገረው፣ በገመድ አስረው በጲላጦስ ፊት ሎቱ ስብሐት እንደ ሌባ እንደ ወንጀለኛ ተቆጥሮ በጲላጦስ ፊት ያቀረቡትን ይቅር በላቸው አለ። ሊቁ እንዲህ ይለዋል፣ ወሶበ አቀሙከ ቅድመ ጲላጦስ እሱረከ እበኪ፣ በጲላጦስ ፊት እጅና እግርህን አስረው ሲያቆሙ አለቅሳለሁ። ወሶበ ተሐውር ዲበ ባሕር ወገሠጽኮሙ ለነፋሳት ከመ ገብር አነክር፣ በባሕር ላይ ስትረማመድ ሞገዱን ስትገስጸው ማዕበሉን ዝም ስትል ዝም በል ስትለው ነፋሳቱን እንደ ባሪያ እንደ አገልጋይ ስታዝዛቸው ባህሩን እንደ መስታወት እየረገጥከው ስታልፍ ደግሞ አምላክነትህ ጎልቶ ይታየኝና አደንቅሃለሁ አለ። ልብ በሉ። በጲላጦስ ፊት እጆችን እግሮችን አስረው ሲያቆሙ አለቅሳለሁ አለ። እንዲሁ በባህሩ ላይ ደግሞ ስትረማመድ አምላክነት ከፍ ብሎ ይታየኝና ደግሞ አደንቅሃለሁ አለ። ታዲያ እነዚህን ሁሉ ይቅር በላቸው ካለ እኛ የቱን ያህል ነው የተበደልነው? የቱን ያህል ነው የተገፋነው? እስቲ እንደው ራሳችንን ፈትሸን የተዋሕዶ ልጆች፣ አንዳንዶቻችን እኮ ከመሬት ተነስተን እናኮርፋለን። ለጸባችን እንኳን ምክንያት የለንም እኮ፣ ለሽምግልና እንኳን የሚያበቃ አይደለም እኮ። ብዙዎቻችን ዝም አለኝ ዝም አልኩት፣ ዘጋኝ ዘጋሁት የምንል ሰዎች የለንም? የዓይኑ ቀለም አላማረኝም ብለን ሰው የምንዘጋ ሰዎች የለንም? እንዲህ አይነት ሰዎች እኮ አለን። በእውነት በሆነ ባልሆነው ማኩረፍ፣ ቂም መያዝ ለዚህ ቀን በዚህ ቀን የተከፈለውን ይቅርታ ዋጋ ማሳጣት ነው። በዚህ ቀን የተከፈለውን ፍቅር ዋጋ ማሳጣት ነው። አንዳንዶቻችን እንኳን ተበድለን ሳንበደልም ዝም ብለን እንቀየማለን። ዝም ብለን ከመሬት ተነስተን የምንቀየመው ሰው አለ። ይህንን ቀን አለማሰብ ነው። በስቅለቱ አለማመን ነው። ይቅር ማለት ያስፈልጋል። ለክርስቶስ ምንም ማድረግ ነው። ስለዚህ ቀን የቱን ተናግሬ የቱን መተው እንዳለብኝ ሳስብ ይጨንቀኛል። በየት በኩል ጀምሬ በየት በኩል መጨረስ ቃላተ መስቀል አንዱ ቃል ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ታረቁ እንኳን ስንባል እኛ እኮ ለመታረቅ ፈቃደኞች አይደለንም። አንዳንዱ ዘር ይቆጥራል። አሁን እርቅ ከዘር ጋር ምን አገናኘው? በእውነት ምን አገናኘው? የቀኛዝማች ዘር ሁኜ፣ የደጃዝማች ዘር ሁኜ፣ አባቴ በማይጨው በአድዋ ጦርነት ዘምቶ እሱ ነው ብዬ ይቅርታ የምጠይቅ የሚል ሰው እኮ አለ። እንዲህ አይነት ሰው አሁን ምን አገናኘው? አንዳንዱ ደግሞ ሁለት ዲግሪ ይዤ ደግሞ ፊደል የቆጠረው ሁለት ዲግሪ ይዤ ነው እንዴ ከዚህ መሀይም እግር ስር ወድቄ ይቅርታ የምጠይቅ የሚል ሰው ደግሞ ይገጥማቸዋል። ይህ የዚህ ቀን ይቅርታ ለማሰብ። አንዳንዱ ደግሞ መታረቁን ስልታረቅ መቼስ እናንተን የመሰለ ሽማግሌ ቤቴ ድረስ መጥቶ እንዴት አሳፍራቸዋለሁ፣ ግን ቂሜን አልረሳም። ቂሙን ካልረሳማ ምን ታረቅ? ብሞትም እሱ ጋር አልታረቅም የሚል ሰው አለ። ከሞትማ ማን ይፈልገዋል? ብሞትም ይቅር አልለው የሚል ሰው አለ። መድኃኔዓለም ግን ዛሬ በሞቱ ይቅር አለን። እባካችሁ ይቅርታ እንለማመደው በሕይወታችን። ጠዋት ከእንቅልፋችን ተነስተን እንደምንጸልየው፣ ፊታችን እጃችን እንደምንታጠበው፣ ቁርስ እንደምንበላ ይቅርታ እናዳብረው፣ እንለማመደው። ብዙ ጊዜ ባህላችን ቂም ሆኗል። ባህላችን በቀል ሆኗል። ባህላችን ደም ማፍሰስ ሆኗል። ባህላችን ቂምና በቀል አውርሶ መሄድ ሆኗል። ክርስቲያኖች፣ ይህ ሆኗል። ዛሬ ንብረት የሚወድመው፣ የንጹሐን ሕይወት የሚቀጠፈው፣ ሰዎች ከቦታ ቦታ የሚፈናቀሉት ቂምና በቀል የወረሰ ትውልድ ስለመጣ ነው። ሌላ ምንም እንዳይመስላችሁ። ቂምና በቀል ወርሶ ያደገ ትውልድ ስለተፈጠረ ነው። ሌላ ምን ምክንያት ሊኖር ይችላል? ይህ እኮ ነው የብዙዎቻችን ችግር። እባካችሁ ለልጆቻችሁ በጎ በጎውን ነገር አውርሷቸው። ሰላምን፣ ፍቅርን፣ አንድነትን፣ ይቅርባይነትን እባካችሁ ለልጆቻችሁ አውርሷቸው፣ አውርሷቸው። እኛ እኮ አሁን በጣም የምናሳዝን ሰዎች ሆነናል። ለምን መሰላችሁ? ትናንትና ባልነበርንበት ዘመን ዕዳ ከፋዮች ሆነናል እኮ፣ ዕዳ ከፋዮች። ዛሬ ላይ ሁነን ትናንትና ያልነበርንበትን ሂሳብ የምንሰራ ዕዳ ከፋዮች ሆነናል። ዛሬ ላይ ሁነን ትናንትና ያልነበርንበትን ቂምና በቀል የምናወራርድ ሰዎች እኮ ሆነናል። የምናውቀው ነገር ግን የለም። የተዛባ ትርክት እየሰማን ቂምና በቀልን የወረስን ብዙ ሰዎች አሉ። ይሄ ነው ትልቁ ችግር። እና ቂምና በቀል ወርሶ ያደገ ልጅ፣ ጥላቻን እየተጋተ ያደገ ልጅ የማይገባ ስራ ቢሰራ ምን ይገርማል? ከሰው አልፎ በቤተ ክርስቲያኒቱ ላይ ቂም የያዘ ትውልድ ስለተፈጠረ ቤተ ክርስቲያኒቱ እንዲህ ጨቁናለች፣ ረግጣለች፣ እንዲህ አድርጋ ገዝታለች እየተባለ ጥላቻ እየተጋተ ስላደገ ዛሬ መቅደስ የሚያቃጥል ካህን የሚሰዋ ትውልድ ተፈጠረ። አያችሁ፣ ቂምና በቀልን ማውረስ ነው የዚህ ሁሉ ትልቁ ችግር። ስለዚህ ከክርስቶስ የይቅር ባይነትን መንፈስ መማር ያስፈልጋል። የግላችንም ችግር የሀገራችንም ችግር የሚፈታው በይቅርታ መንፈስ ብቻ ነው። ሌላ ምንም ነገር አይደለም። በይቅርታ ብንጾም፣ ብንጸልይ፣ ብንሰግድ፣ ዋጋ ብንከፍል፣ ይቅርታ ይቅር ካላልነ የነገሮች ሁሉ መደምደሚያ ይቅርታ ማድረግ ነው። ይህን ካላደረግነ መልካም ስራችን ሁሉ ማረጋገጫ የሌለው የሂሳብ ሰነድ ነው። ከመጾማችን በፊት ይቅርታ ይቅደም። ክርስቲያኖች እያሳደዱ ቢጾሙት ምን ዋጋ አለው? ከጸሎታችን በፊት ይቅርታ ይቅደም። ጸሎቱ ለመስተቀይም ከመ ዘር ዘወድቀ ማእከለ አስዋክ። የቂመኛ ሰው ጸሎት በእሾህ መካከል የወደቀ ዘር ነው። በእሾህ መካከል የወደቀ ዘር ፍሬ አያፈራም፣ መልስ አይሰጥም። ቂምና በቀል አርግዘን የምንጸልየው ጸሎት እንዲያው ቸርነቱ በዝቶልን ነው እንጂ በእውነት እንዲያው እኮ ይቅር ያላለ ሰው አቡነ ዘበሰማያት መጸለይ አይችልም ነበር። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ እንዲህ እያልን እንሄድና በደላችን ይቅር በለን እኛ የበደሉንን ይቅር እንደምንል ብለናል ወይ ነው? ብለናል ወይ? ስንት ቀን በፊቱ ዋሸን። በዚህ በመጽሐፈ መነኮሳት አንድ አባት ጌታዬ ሆይ በአቡነ ዘበሰማያት ላይ አንድ ቃል እባክህ ጨምር፣ ያንተ ቃል ረዘመ ብሎ ማሳጠር አጠረ ብሎ ደግሞ ማስረዘም አይቻልም፣ ፍቀድልኝ አሉት መድኃኔዓለም። መድኃኔዓለም ተገለጠና የምትጨምረው ቃል ምንድን ነው? በደላችን ይቅር በለን እኛ ደግሞ የበደሉንን ይቅር እንድንል አድርገን፣ አድርገን የምትለዋን ቃል ጨምር። አንተ ይቅር እንድንል ካላደረግን እኛ ምን አቅም አለን? ምግባር የጎደለን ሰዎች ነን። እሱ ይቅር እንድንል ያድርገን። ስለዚህ ኢየሱስ ክርስቶስ ይቅር እንዲለን ከፈለግነ እኛ ሰዎችን ይቅር ማለት መቻል አለብን። ለመሆኑ ከኛ በላይ እግዚአብሔርን የበደለ አለ እንዴ? መፈንቅለ መንግስት እኮ በእሱ ላይ አድርገን ነበር። እኛ ለበደልን ግን እሱ ብሶ ሥጋውን ቆርሶ ደሙን አፍስሶ አዳነን። ወሶበ ጸርዑ ንሕነ ተሣሃለነ በሞተ ወልዱ፣ ጠላቶቹ ስንሆን በልጁ ሞት ሁላችንንም ይቅር አለን ይላል። በልጁ ሞት ይቅር አለን። ስለዚህ ይቅር የተባልንበት ቀን ነው። እኛም ለሌሎቹ ይቅርታ ልናደርግ ይገባል እያልኳችሁ ነው። ይቅርታ የተሰጠበት ቀን ነው። ስንጠቀልለው ዛሬ አራት ዋና ዋና ነገሮች ቀርተውልናል። አራት ዋና ዋና ነገሮች። አንደኛ የተሰጠውን ነገር አንደኛ ይቅርታ ብያቸዋለሁ። ሌሎች የተሰጡን ነገሮች አሉ። እነሱን ለማንሳት ጊዜ አይበቃም። የቀሩልን ነገሮች ብቻ ተናግሬ ያለ ማብራሪያ ትምህርት ልጨርስ። አባታችን ሰፋ ዘርዘር አድርገው ሁለተኛው ክፍለ ትምህርት ደግሞ በሚገባ ያስተምሩናል። ስለዚህ አንደኛ ዛሬ ኃጢአት ቀርቶልናል። ኃጢአት ሲባል የውርስ ኃጢአት ማለታችን፣ የአዳም ኃጢአት የውርስ ኃጢአት ሆኖ እንደ ተላላፊ በሽታ ከሰው ወደ ሰው እየተላለፈ 5500 ዘመን ቀጥሎ ነበረ። ይህንን የውርስ ኃጢአት ዛሬ መድኃኔዓለም አስወገደልን። አሁን በአዳም ኃጢአት ተጠያቂዎች አይደለንም። ምናልባት በግላችን በሰራነው ኃጢአት ተይዘን ሲኦል ልንወርድ እንችላለን። በአዳም ኃጢአት ግን ተጠያቂዎች አይደለንም። ዛሬ ቀርቶልናል ይህ ኃጢአት። አዳም በሰራው ኃጢአት ሌሎቹ ባልሰሩት ወደ ሲኦል ይገቡ ነበረ። ክርስቲያኖች፣ የአዳም ኃጢአት እንደ ተላላፊ በሽታ ነበር ከሰው ወደ ሰው የሚተላለፈው። የሚገርመው ነገር አዳም አትብላ የተባለውን ዕፀ በለስ በልቶ ትእዛዝ እግዚአብሔርን አፍርሶ ባህሪው ከጎሰቆለበት ቀንና ሰዓት ጀምሮ በደዌ ሥጋ በደዌ ነፍስ ታሞ ነበረ። ደዌ ሥጋ ላልዘረዝረው የምታውቁት ነው። ደዌ ነፍስ ደግሞ እግዚአብሔርን ማጣት ነው። ደዌ ነፍስ ኃጢአት ነው። ኃጢአት ማለት እግዚአብሔርን ማጣት ነው። እግዚአብሔርን ከማጣት የከፋ በሽታ ደግሞ የለም። ስለዚህ ይህንን ኃጢአት ዛሬ አስወገደልን። የአዳም ኃጢአት እንደ በሽታ ሆኖ ስለተቆጠረ ክርስቶስ መድኃኒት ሆኖ ተገለጠልን። ወገብረ መድኃኒተ በማእከለ ምድር፣ ዛሬ በቀራንዮ መድኃኒትን አደረገ፣ ራሱን መድኃኒት ሆኖ ተሰጠን። የመድኃኒቱ መገኛ ተቋም ደግሞ ክብር ይግባትና እናታችን ንጽሕተ ንጹሐን ድንግል ማርያም ሆነችልን። ስለዚህ ዛሬ ኃጢአትን አስቀርቶልናል፣ አስወግዶልናል። የውርስ ኃጢአት ጥንተ አብሶ የሚባለው ማለት ነው። ሁለተኛ ዛሬ ገዳያችን ሙቷል። ገዳያችን ሙቷል። ገዳያችን ዲያብሎስ ነው። በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ጥሎልናል። ዲያብሎስ ሙቷል ማለት ኃይሉን አጥቷል ማለት ነው። ዲያብሎስ ሙቷል ማለት ስልጣኑ ተነጥቋል ማለት ነው። ዲያብሎስ ሙቷል ማለት ስጋን በመቃብር ነፍስን በሲኦል ተቆራኝቶ ይኖር ነበረ። ያንን ስልጣን ዛሬ አጥቷል። ዲያብሎስን የምንቃወምበት ስልጣን ዛሬ ተሰጥቶናል። ለዚህ ነው ሐዋርያው ያዕቆብ ጋኔንን እምቢ በሉት፣ እግዚአብሔርን ደግሞ እሺ በሉት። እምቢ የምንልበት፣ አታስፈልገኝም የምንልበት ስልጣን ዛሬ ተሰጥቶናል። ስለዚህ ገዳያችን ዲያብሎስ ሙቷል። ዲያብሎስ ምክንያትም ስህተት ሊሆን ይችላል። እጃችን ጠምዝዞ ግን ኃጢአት ማሰራት አይችልም። ይህ ስልጣን ዛሬ ተገፏል። ይህ ነው ሁለተኛው። ሶስተኛ ዕዳችን ተከፍሏል። ዛሬ ዕዳችን ተከፍሏል። አዳም አባታችን አትብላ የተባለውን ዕፀ በለስ በልቶ ሞትን ያህል ዕዳ ተሸክሞ ነበረ። ይህንን ዕዳ መክፈል አልቻለም። ነቢያቱም ይህንን ዕዳ መክፈል አልቻሉም። ባለዕዳዎች ነበሩ። ባለዕዳ ደግሞ ባለዕዳን ማዳን አይችልም። ብዙኃን ነቢያት ሞቱ፣ ወአልቦ ዘበቍዐ ሞቶሙ። ብዙ ነቢያት ሞቱ፣ ሞታቸው ግን አልጠቀመም። የሰዉት መስዋዕት፣ የጸለዩት ጸሎት፣ የተቀበሉት መከራ ገነትን ማስከፈት አልቻለም። ርስታችን ማስመለስ አልቻለም። የነቢያቱ ልመናና ጸሎት ለክርስቶስ ሰው መሆን ምክንያት ሆኖ ይሆናል፣ ግን ገነትን ማስከፈት አልቻለም። ልብ በሉ፣ ሁሉም ዕዳ ከፋይ ነዋ። ስለዚህ ዕዳ የሌለበት አምላክ ዛሬ በመስቀል ላይ ዕዳችን ከፈለልን። ወደምሰሰ ለነ መጽሐፈ ዕዳነ በሥርዓቱ እንደሆነ ከባላንጋራችን ከዲያብሎስ ዕዳችን ከፈለልን። አንዱን የደብዳቤ ዕዳ በዮርዳኖስ ቀብሮት ነበረ። እሱን በሰውነቱ ረግጦ ሲጠመቅ አጥልቆ አጥፍቶታል። የመጨረሻው በሲኦል የጣለውን ዛሬ አጥፍቶልናል። አራተኛውና የመጨረሻው ገነት ዛሬ ተከፍታልናለች። በፈያታዊ ዘየማን በኩል ገነት ክፍት ሁና እንደምትጠብቀን መድኃኔዓለም ነግሮናል። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ሁላችንንም ይቅር ተባብለን ብርሃነ ትንሣኤውን እንድናይ መድኃኔዓለም ይርዳን። የተጣላችሁ ባለትዳሮች ታረቁ። የተቀያየማችሁ እህትማማቾች፣ ወንድማማቾች እርቅ አድርጉ። ብርሃነ ትንሣኤውን ከማየታችን በፊት መድኃኔዓለም ለሁላችንንም የይቅርታ ልብ ያድለን። ያለፈው ዘመን ይብቃ ብለን ክፉ ስራችን ረግመን ቂሙን በቀሉን አስወግደን ብርሃነ ትንሣኤውን እንድናይ ቸርነቱ።